ኧረ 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 ጌታን ይሄ ነው በቃ ይቀፋል። It's okay፣ በኩባያ ይመጣልሻል። የሆነ እንደዚህ ላይ ንቅል አዋ አጫጫ ጆርጂ ምንድን ነው ያነቅሽኝ? አንቺ።
ራሷን ፌሚኒስት ነኝ ወይም ደግሞ የሴቶችና የህፃናት መብት ተሟጋች ነኝ ብላ የምትናገረው ጆርዲ የተለያዩ ቪዲዮዎች እንግዲህ ከትናንት ጀምሮ እየወጡባት ይገኛሉ፣ ፎቶዎችን ጨምሮ። በዚህ ጉዳይ እንግዲህ ብዙዎች ሀሳባቸውን ሰጥተውበታል። መግቢያ ላይ ያላችሁ ቪዲዮ አለ። እሱ ቪዲዮ ወደ መጨረሻ አካባቢ የማስቀምጥላችሁ ነው የሚሆነው። ከዚህ በፊት መንግስት እንቃወም ነበር፣ አሁን ደግሞ እንቃወማለን እና ለማንኛውም እንግዲህ ሰዎች ሀሳባቸውን የሰጡ ይገኛሉ። የእሷን ቪዲዮ ብዙ ሰዎችም እየተቀባበሉት ይገኛሉ፣ ፎቶዎቿንም ጨምሮ።
አድርሱልኝ። ያኔ ለተጎዱ ህጻናትና ሴቶች ተከራካሪ ሆነሽ ስትመጪ ከጎንሽ ነበርን፣ ደጋፊሽ ነበር። እዛም ደግሞ ሴት ልጅ ለወንድ ልጅ መገዛት የለባትም ብለሽ የመገዛትና የመግዛትን አቅጣጫ ቀይረሽ የእግዚአብሔርን ቃልና ትእዛዝ ለመቀየር ስትሞክሪ ያኔ ሁላችንም ባንደግፍሽ እንኳን የራስሽ የሆኑ ደጋፊዎች ነበሩሽ። የተፈጠርሽው ከወንድ፣ የተፈጠርሽለት ለወንድ፣ ወደድሽም ጠላሽም ሴት ልጅ እስከሆንሽ ድረስ የወንድ ልጅ ተገዢ ነሽ። ወንድ ልጅ ይገዛሻል ማለት ነው። ግን ደግሞ የመግዛትና የመገዛትን ትክክለኛ ትርጉም ካላወቅሽ፣ እግዚአብሔር ባዘዘኝ መንገድ አልሄድም የምትይ ከሆነ ብቻ ነው ለወንድ ልጅ ያለመገዛትን የምትችይው። ግን ደግሞ ሳስበው አሁን ያለው ነገርና አሁን ለቀቁ ያሉት ቪዲዮዎችና ፎቶች ቅድመ ዝግጅት ይመስላሉ። በፊት የነበሩ ነገሮች ሴት ልጅ ለወንድ ልጅ እንዳትታዘዝ፣ ሚስቶች ለባሎቻቸው እንዳይታዘዙ፣ ትዳር ያልያዙ ሴት ልጆች ትዳርን እንዲጠሉት ወይ ደግሞ ወደ ትዳር ህይወት እንዳይገቡ ስታደርጊያቸው የነበረው ወይ ደግሞ በምክር መልክ የመጣሽው አሁን ለተፈጠረ ላለው ነገር ቅድመ ዝግጅት ይመስላል። በዚህ ትውልድ ፊት ምን ይዘሽ እየቀረብሽ እንደሆነ አላውቅም። እግዚአብሔር የማይወደውን ነገር ለትውልዱ ለማሳየት አትሞክሪ። ሴት ልጅ ለወንድ መገዛት ግዴታዋም ነው፣ ተፈጥሯዊም ነው። አሁን የምታደርጊያቸው ነገሮች እና ወደ social media ይዘሽ የመጣሽ ያለሽው ነገሮች ከዛ ብትቆጠብ፣ ትውልድ አእምሮ በዚህ ባታበላሹ መልካም ነው ብዬ አስባለሁ። ይሄ የኔ ብቻ ሳይሆን የእህቶቼም የብዙዎቻችን ሀሳብም ሆነ የብዙዎቻችን ፍላጎት እንደሆነ አውቃለሁ። እርግጠኝነት ኢትዮጵያዊ ሆኖ አሁን እያደረግሽ ያለሽውን ድርጊት የማይቃወም ሰው አለ ብዬ አላስብም። እግዚአብሔር መልካሙን መንገድ ይምራሽ።
ከዚህ ቀደም እንግዲህ ጆርዲ ፌሚኒስት ናት እንጂ homosexual ን አትደግፍም ብዬ defend አደረግ ነበር እና አሁን ግን በቃኝ፣ አሁን በቃኝ። ይሄንን ፎቶ ሳይ ክው ነው ያልኩት። ክው ክው ያልኩት ደግሞ መቼ እንደሆነ ልንገራችሁ። ይሄንን ፎቶ በ AI የተሰራ ነው ብለው ብዙ ሰዎች ስለተከራከሩ በ AI መሰራትና አለመሰራቱን check ለማድረግ ሞክሬ ነበር እና ያገኘሁት ውጤት ደግሞ በጣም የሚያስደነግጥ ነበር። የሚያስደነግጠው AI እንዳልሆነ ሳውቅ የምሬን አዘንኩ። በጣም አዘንኩ። በጣም አፈርኩ። በጣም ያሳፍራል። የምርም ለሴቶች ጥብቅና ነው የቆመችው ብዬ ስለማስብ ስለነበረ ማለት ነው። ሁላችሁም ገብታችሁ check ማድረግ ትችላላችሁ። AI የጻፈልኝን description ላይ አስቀምጥላችኋለሁ።
ቪዲዮን ካየሁት በኋላ ምንም በቃ ውስጤ ሊረጋጋ አልቻለም። በጣም ነው የተቆጣሁት፣ በጣም ነው የተረበሽኩት። ምክንያቱም የምታውቋት እህታችን የሴቶችን ነፃነት፣ የሴቶችን መብት፣ ሴቶችን በማንቃት መታገል ያስፈልጋል ብላ የምትጥር ሴት ናት እና ብዙ ጊዜ ሀሳቦቿን በቅንነት የምመለከታቸው ቢሆኑም አንዳንድ critical የሆኑ chronic የሆኑ የምታነሳቸው ሀሳቦች ደግሞ አሉ። Toxic ናቸው ብዬ የማስባቸው personally። ግን በበቂ ሁኔታ እሷን resist እያደረጉ የሚናገሯት እህቶች ወንድሞች ስላሉ እነሱ የሚያደርጉትን ነገር በማየት support አደርጋለሁ። አንዳንድ ልክ የሆኑ ነገሮችንም ደግሞ ስታነሳ እሷን support አደርጋለሁ። ግን completely ሳያላምጡ የሚውጡ እሷ የምትለውን ነገር የሚሰሟት የሚያዩት teenage ኦች ብትሉ young ነፍ ሴቶች አሉ እና like feed የምታረጋቸው ነገር አለ አይደለ? የእሷን teaching የእሷን ብዙ ነገር ይከተላሉ። Then አሁን የወጣውን ነገር ሲያዩ ምንድን ነው ወጣቶች የሚማሩት? ምንድን ነው ታናናሾቻችንን የምናስተምራቸው? ምንድን ነው ምሳሌ የምንሆናቸው? ምንድን ነው? እና like ሁላችንም ድክመት አለብን። ሁላችንም የራሳችን የሆነ weak side አለን፣ right? እና like የሆነ weak side ዋ ወጥቶ ነው እንዳትሉ፣ ለካ የሆነ የነበረችበት ነገር አለ እና ያ አሁን የሰጠችው ፌሚኒስት የሚል ሽፋን አለ። ከዛ በኋላ ደግሞ የሸፈነችው ነገሯ ነው main idea ዋ እንደዛ ነው ወይ ብዬ እንዳስብ እያደረገችኝ ነው። እና አላቅም አላቅም ብቻ ይሄ ነገር
እውነቱን ስነግራችሁ ማለት ነው ቪዲዮን ፎቶ ምናምን አላየሁም፣ ማለት ይሄ screenshot ምናምን አላየሁም። ግን በቃ የሆነ ፎቶ ምናምን ያየሁት እና እንትን ብዬ ነበር። ኧረ ቆይ የዛኛውን side of story ሳንሰማ ለምንድነው decide የምናደርገው ምናምን ብዬ ነበር። ግን አሁን ላይ ቪዲዮዎቹንም በስርዓት አይቻለሁኝ፣ text message ኦቹንም screenshot ኦቹንም በደንብ በስርዓት አይቻለሁኝ እና ምንም የዛኛውን side of story የሚያስጠብቅ ጉዳይ የለም። እና honestly speaking እኔ እንደኔ እንደ ሴትም እንደ ሰውም የገባኝ ነገር ቢኖር ከዚህ በኋላ ለማንም ሰው defend ማድረግ እንደማንችል ነው። ማለት ስለ ራሳችን ብቻ እርግጠኛ ሆነን ማውራት፣ ስለ ራሳችን ብቻ እርግጠኛ ሆነን defend ማድረግ እንደምንችል ነው የተረዳሁት። እና ጸጉሬ ተነቅሏል እና ብቻ አላቅም። እኔ ፈጣሪ ራሱ እዚህ ነገር ውስጥ አይገባም። እኔ አላቅም ብቻ በጣም ከባድ ነገር ነው guys። በቃ ስለ ራሳችሁ ብቻ አስቡ። በቃ bye።
ይሁን እንግዲህ ነገርና ብዙዎች ሀሳባቸውን በዚህ መንገድ እያነሱ ይገኛሉ። በጣም የሚያሳዝን ነገር ነውና personally ራሱ ተቃዋሚም አልነበርኩም ደጋፊም አልነበርኩም፣ ተቃዋሚ አልነበርኩም ማለት ነው ባጭሩ በምታነሳቸው ሀሳቦች። እና ነገር ግን አሁን የምንሰማው ነገር የምንመለከተው ነገር ይሄን እያየ እህታችን የሚደግፍ ሰው፣ የእሷን ሀሳብ የሚደግፍ ሰው አለ ብዬ አላስብም። ብቻ እናንተ በዚህ እናንተን ሀሳብ በ comment ያስፍሩበት። ይሄን ጉዳይ ቀድሞ አውቆ ነቅቶ አጥንቶበት አንብቦበት ሰምቶ አይቶ research ሰርቶ ሲቃወም የነበረ፣ ከእሷ ጋር ሲከራከር የነበረ አንድ ወንድማችን አለላችሁ ታውቁታላችሁ። እሱም እንግዲህ በዚህ ጉዳይ ረዘም ያለ ሀሳብ ሰጥቶበታል። እሱንም እንመልከት።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትና ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ feminism ን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል ማንን follow ላርግ የሚለውን decide ለማድረግ። I know በጣም sensitive ነው issue። ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ከብዶኝ አይደለም።
ማለት ቀሚስ የሚለብሱ ወንዶች ናቸው የሚቃወሙ። Literally ነው እያወራ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት። ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነበረ። ግን expect የምናደርገው አለ አይደል? መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምትፈልጉ ከዚህ በላይ ማለት ነው። የሰዎችን ገመና፣ የሰዎችን ኃጢአት ምናምን መናገር እንደሱ አይደለም አላማዬ። እንደሱ ቢሆን ገብቼ የሁላችሁ እንደዚህ ተደረገው ምናምን እያልኩኝ አሳያችሁ ነበረ። ግን I don't want እሱን ማለት I'm not interested። እኔም ሰው ነኝ፣ ደካማ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ያነጻኛል፣ እግዚአብሔር ይቀድሰኛል ብዬ የምጠብቅ ሰው ነኝ። በተስፋ፣ በንስሐ፣ በእግዚአብሔር ቸርነት ማለት ነው። ግን ስለ ሃይማኖት ስናነሳ secular ስላልሆንን ነው የምናነሳው። በሃይማኖት ካባ ለመደበቅ አይደለም። ሃይማኖተኛ ነን፣ secular አይደለም። That's the only ካባ I have ማለት I'm proud። በሱም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ probably egoistic ነኝ ወይ በጣም sinful ነኝ። ግን ደግሞ ክርስቶስ ያነጻኛል ብዬ በተስፋ የምኖር ሰው ነኝ። በተስፋ፣ ምክንያቱም ሰውን የሚያኖረው እምነት፣ ተስፋ፣ ፍቅር ነው እና እነዚህን ሶስቱን at least acquire ለማድረግ እሞክራለሁ። So ወደ ነገራችን እንመለስና እንደዚህ በቃ አሁን የምታዩት አይነት ነገር reveal ሲደረግ የሰዎቹን personality ለማጋለጥ ወይ reputation ኣቸውን ለመምታት እንደሱ እንደሱ እንዳይመስላችሁ። ምንም አማራጭ ስለሌለኝ ነው ይህንን ለማውራት ራሱ የተገደድኩት። ምክንያቱም እሺ ምን እንበል፣ ፌሚኒዝም የግብረ ሰዶም እንቅስቃሴ ነው ይዞ የመጣው ብለን data አቅርበን መጽሐፍ ጠቅሰን አቀረብን። አላመናችሁ፣ ማመን አትፈልጉም። ለምን? You're too nice። በቃ you're በጣም ለሰዎች አዛኝ፣ በቃ የሰዎችን ጥቃት የምትቃወሙ ምናምን ናችሁ። For that matter ሰባኪዎቻችሁ እዚህ ቲክቶክ ላይ በጣም በጣም በሚያሳዝን ሁኔታ የምናውቃቸው ሰዎች የዚህ የፌሚኒዝም እንቅስቃሴን የሃይማኖት መምህር ሆነው እንበልና ናቸው ወይ የሚለው ጥያቄ ውስጥ እንዳለ ሆነው ግን ሆነው ወይም ነኝ ብለው claim አድርገው ይህንን እንቅስቃሴ ሲደግፉ የነበሩ ሰዎችም ምን እንደሚሉ ለማየት ለመስማት expect አደርጋለሁ። At least specifically አቡ ማለት ነው። ለምንድነው ስሙን mention የማደርገው? እዚህ topic ላይ involved ሆኗል። Invite አድርጌዋለሁ። ከዛ ከኔ ጓደኞች ጋር ቁጭ ብሎ discuss አድርጓል። ምንም አይነት knowledge እንደሌለው፣ ስለ ጉዳዩ ምንም እንደማያውቅ practically አይተናል። ግን yet እየተከፈለው ይሁን የሆነ ነገር እያገኘ ይሁን I don't know ይደግፋቸዋል still። So እነዚህ ሰዎች ግብረ ሰዶም ናቸው practically ብለዋል ራሳቸው። So አሁን ትደግፋቸዋለህ ወይ ነው ጥያቄ። That's your choice። እኔ አሁን ለእናንተ የምለው ምንድን ነው፣ ይሄንን ሰው ነው ወይ የምትደግፉት? ይሄንን ሰው ነው ወይ መምህሬ ብላችሁ የምትጠሩት? ማለት it's a shame። ንገሩት። እግዚአብሔርን እውነቴን ነው የምላችሁ፣ shame ነው። በጣም ያሳፍራል። ከሃይማኖት ሰው አልጠብቅም እንደዚህ አይነት፣ at least ማለት ተሰደብ እንደኛ at least በሃይማኖት ካባ ምናምን ተባለ at least እንጂ ይሄ political correctness ወይም ከዚህኛውም ጋር ከዚህኛውም ጋር ጥሩ ለመሆን አልጠብቅም ከሃይማኖት ሰው። በቃ wrong ነው ማለት አቋም፣ የሃይማኖት ሰው አቋም አለው ሁሌም። ኃጢአተኛ ሁን ችግር የለውም፣ በንስሐ ትነጻለህ። በድል እግዚአብሔር ይቅር ይልሃል። እግዚአብሔርን ግን እንትን አትበል፣ ምንድን ነው compromise አታርግ። የሆነ wrong ነው። So ፌሚኒዝም የግብረ ሰዶም እንቅስቃሴን በደንብ ነው የሚያራምደው። Unfortunately የፌሚኒዝም አራማጆች የግብረ ሰዶም እንቅስቃሴ ውስጥ አሉ ስንል የነበረው፣ በመጽሐፍ ስንል የነበረው practically I hope አይታችሁታል። በቃ አሁን it's your choice። ከዚህ በኋላ ለልጅቷ ደግሞ honestly speaking I was እኔ እንትን አልነበርኩኝም በጣም tough። ይሄ ምንድን ነው የሚባለው Harsh ነበርኩ ብዬ አላስብም። Debate ኡም ላይ ከዛም ከወጣም በኋላ ከ debate ኡም በኋላ እና አይ የአቡን ጉዳይ ችግር የለውም፣ አቡ ጋር እኔ discuss አደርጋለሁ ብያት ነበረ። ከዛ public ላይ ወጥታ እንደ ትልቅ ነገር አወራችሁ። ያሳዝናል። እሷንም personally ይሄን እግዚአብሔርን እውነቴን ነው የምነግራችሁ፣ ምንም የሚያወሸውት ነገር የለም። Spilling Tea with ጆርዲ ምናምን መሰለኝ ቻናሉ አይደለና ጆርዲ ሻይ እንጠጣ፣ እንደውም አንቺ ሻይ ምናምን ነው የምትዩ፣ ሻይ እንጠጣ፣ ቁጭ ብለን እናወራ ማለት discuss እናርግ። ከ debate ኡ በኋላ ነው የምላችሁ። Personal life ኣችንን discuss እናርግ፣ personal life ኣችንን፣ ምክንያቱም something ልክ እንዳልሆነ አውቀዋለሁ፣ አይቼዋለሁ እና እሱን ሁላ offer አድርጌያለሁ። ምክንያቱም እንዳልኳችሁ የሃይማኖት ሰው ነኝ። To some extent I feel responsible ትንሽዬ ብትሆን ማለት ሰው ነኝ አይደል? ሰው ነን እና እንኳን ስለተደፈሩት ሴቶች ይቅርና ስለ ጆርዲ ራሱ responsible ነኝ ብዬ አስባለሁ። Unfortunately interested አይደለችም ወይም ፍላጎቱ አልነበራትም። So እድሉን ሰጥቼሻለሁ እንደዛ ለማድረግ። ከዛ በኋላ contact አላረግሽኝም። Unfortunately ደግሞ አሁን እንደዚህ አይነት ነገር ወጥቷል። ስለዚህ የምታደርጉትን አድርጉ ለማለት ነው። ብቻ ይህም ቪዲዮ share አድርጉ፣ ብዙ ሰው ይየው፣ share አድርጉ። I know በጣም እንደረዘመ ግን it's the fact። እከሌ የምትባለዋ ፌሚኒስት ግብረ ሰዶም ናት አይደለችም የሚለው reveal መደረጉ፣ personal life ኧን affect የሚያደርግ ነገር መውጣቱ probably important ላይሆን ይችላል፣ ግን ናቸው በቃ። እና ይሄ የማይገባቸው ሰዎች አሉ፣ ስንናገር የማይገባቸው ሰዎች አሉ። So መውጣቱ ጥሩ ነው to some extent። ግን እኔ wish የማደርገው መውጣት አለመውጣቱን ሳይሆን ባትሆን ባይሆን ጥሩ ነበረ፣ ባይሆኑ ጥሩ ነበር። ግን unfortunately እነዚህ ሰዎች እንደዚህ አይነት ሰዎች ናቸው፣ የተናገርነውን ናቸው። በልክ ባልሆን ደስ ይለኛል። እግዚአብሔርን እውነቴን ነው የምላችሁ፣ ልክ ባልሆን ደስ ይለኛል። I wish፣ ግን unfortunately ልክ ነኝ እና በቃ መልካም ቀን።
ወንድማችን እግዚአብሔር ይስጥልን። እንግዲህ በዚህ ጉዳይ ተያይዘው የሚወጡ ነገሮች አሉ። ያው እንደሚታወቀው ወንድማችን ያነሳውም ላይ እና አቡም አሉ፣ ያው የሃይማኖት መምህራን ብለው ይህ ነገር እንደዚያ ነገር ብቻ የሚያወሩ ልጆች አሉ የሚል ነገር አንስቷልና ከአቡ ጋር በሰዓት ላይ በአካል ለማውራት ሞክረ ነበር። በዚህ ጉዳይ ላይ ያነሳው ሀሳብ አለ። I think ይሄን ነገር ይሄ ወይም ይሄን ጉድ አቦ ያውቀዋል ብዬ አላስብም። ከነገሩ የተረዳሁትና እንደነገረኝም ከሆነ በዚህ ጉዳይ ምንም አላነሳም። ስለዚህ ነገር እንዳለም አያውቅም። እንዲሁም አቦ የቀደሙ ወንድማችን በየዋህነት ነው ይሄን ነገር እንትን እያለ ያለውና ማለትም ፌሚኒዝም የሚለው ሀሳብ አንድ ሰው ሴቶችን ጥቃት ለመቃወም፣ የህፃናትን ጥቃት ለመቃወም ፌሚኒዝም መሆን የለበትም። Of course አቦ ፌሚኒዝም አይደለም የሚል ሰው ነውና ፌሚኒዝም መሆን የለበትም ብሎ ራሱ ሲናገረኝ ነበር። ግን ፌሚኒዝም የማልቃወምበት ምክንያት ፌሚኒዝም ከዚህ ከሴቶች ጥቃት ጀርባ የተለያዩ እርዳታዎች ለምሳሌ ያክል ወደ ገጠር ሞዴሶችን የተለያዩ እንደዚህ አይነት ነገር ላይ ይሰራል። Okay፣ ሲደራጁ እንደዚህ ነገር ያደርጋሉ ብሎ ስላመነበትና በዛ መንገድ ስለተቀበለው ነው ይሄ ነገር እያደረገ የነበረው ወንድማችን አቡ። I know እሱ ራሱ መጥቶ መልስ ይሰጥበታል። በዚህ ጉዳይ እንጠብቀዋለን። እንግዲህ ሰሞኑ ወይ ቲክቶክ ላይ ብቻ የሆነ ቦታ ላይ መልስ እንደሚሰጥበት ተስፋ እናደርጋለን። ለማናገር እሞክራለሁ። ለማንኛውም እናንተም በዚህ ጉዳይ እንትን ሀሳብ አስቀምጡበት። ለማንኛውም አሁንም ቢሆን ከዚህ ነገር ከእህታችን ጆርዲ ነገር፣ እህታችን ናት። Of course ሁላችን ኃጢአተኞች ነን፣ ሁላችን ጥፋተኞች ነን። ዋናው አምነን ወደ እግዚአብሔር መመለስና ንስሐ ገብቶ መታጠብ ነው ዋና የሚጠበቅበት። ስለዚህ እህታችን እንግዲህ ንስሐ እንድትገቢ recommend እናደርግሻለን። ክርስቲያን እንደመሆነ ሃይማኖተኛ እንደመሆነ ማለት ነው። So ከዚህ መማር ያለብን ነገር የሚኖር ምንድን ነው? አንድ ነገር ልንገራችሁ፣ እኔ በራሴ የማውቀው ነገር ለማንም ጠበቃ አትሁኑ። Social media ላይ ለማንም ከሃይማኖት አባት ጀምሮ እስከ ህፃን ልጅ ጠበቃ አትሁኑ። ለማንም፣ ስለራስህ ብቻ አውራ። በዚህ ዘመን ማለት ነው። ብዙ ብዙ ስለ ብዙ ሰዎች አወራን፣ ደገፍናቸው። የምናገኘው ውጤት ግን በጣም በጣም ከሚባለው ነገር በላይ ነው እየሆኑ የሚገኙት እና ለማንም ጠበቃ አትሁኑ ለማለት ፈልጋለሁ። ይሄ ለራሳችሁ አውሩ። ለጆርዲ ጠበቃ የምትሆኑ ነበራችሁ፣ ለሆነ ለሃይማኖት ተከላካይ ጠበቃ የምትሆኑ ስላላችሁ አትሁኑ። ለማንም ጠበቃ አትሁኑ። ስለራስህ ብቻ አውራ ማለት ፈልጋለሁ። እናንተ በዚህ ጉዳይ ሀሳባችሁን አስቀምጡበት። እንግዲህ የወጡ ብዙ ቪዲዮዎች አሉ። ቀጣይ እንግዲህ አስፈላጊ ከሆነ፣ አስፈላጊ መስሎ ከታየኝ ነው፣ እንግዲህ የሰው ኃጢአት ስለሆነ አስፈላጊ መስሎ ከታየኝ ይዤላችሁ የሚቀርብ ነው የሚሆነው። ይህ ቪዲዮ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።